ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ። ዕለታዊ ፕሮግራማችን እነሆ ተጀምሯል። በዛሬውም ዕለት የተለያዩ እግር ኳሳዊ የሆኑ መረጃዎችን ወደ እናንተ ልናደርስ መጥተናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። እስከ መጨረሻው አብራችሁ እንድትሆኑ እየጠየቅን ከመሸጋገሪያ በኋላ ተመልሰን እንመጣለን። ማንቸስተር ዩናይትድ ከሰር አሌክስ ፈርጉሰን ስኬታማ ዓመታት በኋላ በመንገጫገጭ ላይ ያለ ክለብ እንደሆነ ይታወቃል። ቀያይ ሰይጣኖቹ ከፈርጊ በኋላ የተለያዩ አሰልጣኞችን ቢሾሙም በተለይ በእንግሊዝ ፕሪሚየር ሊግ ስኬታማ መሆን እንዳልቻሉ የሚታወቅ ነው። ማንቸስተር ዩናይትድ ባለፉት ዓመታት በሀብት ደረጃ ወይም commercially ስናየው ተጽዕኖ ፈጣሪነቱ ቀጥሎ ነበር። ሆኖም ግን በሜዳ ላይ ውጤት ዩናይትድ ያለፉት 9 ዓመታት እጅግ በጣም የተዳከመባቸው ናቸው ማለት ይቻላል። አሁን ማንቸስተር ዩናይትድ ሆላንዳዊውን አሰልጣኝ ኤሪክ ቴንሃግ ከሾመ በኋላ ለውጥ እያደረገ እንደሚገኝ እየተመለከትን ነው። በቅድመ ውድድር ዝግጅት ጨዋታዎች ላይም እኚህ አዲሱ አሰልጣኝ መተግበር የሚፈልጉትን የአጨዋወት ስልት በመጠኑም ቢሆን አሳይተውናል ማለት ይቻላል። ቀያይ ሰይጣኖቹ በዚህ የዝውውር መስኮት የተለያዩ ተጫዋቾችን እንዳዘዋወሩ እናውቃለን። ታይረል ማላሲያን፣ ክሪስቲያን ኤሪክሰን እና ሊሳንድሮ ማርቲኔዝን እስካሁን ማንቸስተር ዩናይትድ ያዘዋወራቸው ተጫዋቾች ናቸው። ሆኖም ዩናይትድ በተለይ የቀኝ መስመር ተከላካይ፣ አጥቂ ላይ እንዲሁም የዴሄያ ምትክ የሚሆን ግብ ጠባቂና አንድ ደግሞ midfielder አካባቢ ክፍተት እንዳለው ባለፉት ጨዋታዎች ላይም ተመልክተናል። እነዚህ department ኦች ላይ ማንቸስተር ዩናይትድ ዝውውሮችን ለመፈጸም እየተንቀሳቀሰ ነው የሚገኘው። እንደምታውቁት ኤሪክ ቴንሃግ ከመጡ በኋላ ማንቸስተር ዩናይትድ በስፋት ስሙ ሲነሳ የነበረው ከሆላንዳዊው የ25 ዓመት አማካኝ ፍራንኪ ደዮንግ ጋር እንደሆነ የሚታወቅ ነው። ይህ ተጫዋች በተለይ ከኤሪክ ቴንሃግ ጋር በአያክስ አምስተርዳም ቤት አብሮ የሰራ ተጫዋች እንደሆነ ይታወቃል። በኤሪዲቪዜው specially ደግሞ 2018-19 season ላይ ለአያክስ አምስተርዳም ከኤሪክ ቴንሃግ ጋር እጅግ በጣም ጥሩ የሚባል season ን ያሳለፈ ተጫዋች እንደሆነ እናውቃለን። ከዛ በኋላ 2019 ላይ በርካታ ክለቦች ማንቸስተር ዩናይትድን፣ ፓሪስ ሰን ጀርመን፣ ማንቸስተር ሲቲን ጨምሮ የተለያዩ ክለቦች ሲፈልጉት የነበረ ቢሆንም በስተመጨረሻ ወደ ባርሰሎና እንደሄደ እናውቃለን ይህ ተጫዋች። ሆኖም አሁን ኤሪክ ቴንሃግ ከመጡ በኋላ specially መተግበር ለሚፈልጉት ball possession based የሆነና intensity ያለው፣ ፍጥነት ያለው የአጨዋወት ስልት የሚሆን ተጫዋች በመሆኑ ማንቸስተር ዩናይትድ እዚህ ሆላንዳዊ ተጫዋች ላይ በርካታ ጊዜን እየፈጀ ነው የሚገኘው ለማዘዋወር። እንደሚታወቀው የዝውውር መስኮቱ ሊዘጋ ከአንድ ወር ያነሰ ጊዜ ነው የቀረው። ባርሰሎና ደግሞ ሁዋን ላፖርታ እንደተናገሩት August 13 ላይ የቀጣዩን season የላሊጋ season ተጫዋቾቹን ስም ዝርዝር ለላሊጋ እግር ኳስ ማህበር ያስገባል ማለት ነው። እዛ ላይ ደዮንግ የሚካተት ከሆነ ያው አይሸጥም ማለት ነው። ሆኖም ግን ደዮንግን ለመሸጥ ባርሰሎና የሚገደድበት አንድ ምክንያት አለ። እሱም ደግሞ financial fair play የሚባል ሕግ አለ። እንደምታውቁት ከቅርብ ጊዜ ወዲህ የወጣ። ያ የወጣው ደግሞ እጅግ በጣም ሀብታም የሆኑ ክለቦች በገንዘብ እግር ኳስን dominant እንዳይሆኑበት በማሰብ ወጪያቸውና ገቢያቸው መመጣጠን እንዳለበት ይታወቃል። ባርሰሎና በዚህ የዝውውር መስኮት በርካታ ተጫዋቾችን እንዳስፈረመ ተመልክተናል። እነ ካውንዴን፣ ክሪስቴንሰንን፣ ፍራንኪ ኬሴን፣ ራፊንሃን፣ ሌቫንዶቭስኪን አዘዋውሯል በዚህ የዝውውር መስኮት። በዚህ ምክንያት ከፍተኛ የሆነ ገንዘብ እንዳወጣ የሚታወቅ ነው። ያንን compensate ለማድረግ ደግሞ ተጫዋቾችን መልቀቅ ይኖርበታል። ተጫዋች ማይለቅ ከሆነ ባርሰሎና እነዚህን አዲስ ያዘዋወራቸውን ተጫዋቾች በላሊጋ ላይ ለቀጣይ ዓመት ማስመዝገብ አይችልም። በዚህም ምክንያት ነው የባርሳ አመራሮች በተለይ እነ ሁዋን ላፖርታ ፍራንኪ ደዮንግ ከክለቡ እንዲለቅ ግፊት እያደረጉ የሚገኙት። ሆኖም ተጫዋቹ በባርሰሎና የመቆየት ፍላጎት እንዳለው በተደጋጋሚ ሲቆየት ሰንብቷል።
ባርሳ ለቅድመ ውድድር ዝግጅት አሜሪካ በነበረበት ጊዜም ለባርሴሎና የቡድን አጋሮቹ በካታላኑ ክለብ እንደሚቆይ እንደነገራቸው ሲዘገብ ቆይቷል። ሆኖም ግን ባርሰሎና ቅድም በነገርናችሁ በ financial fair play ምክንያት ለመሸጥ ተጫዋቹን የሚገደድ ይመስላል። ከቅርብ ጊዜያት ወዲህ ማንቸስተር ዩናይትድን የሚቀናቀኑ ክለቦችን ብቅ ማለት ጀምረዋል። በተለይ ደግሞ የእንግሊዙ ቼልሲ ይህንን ሆላንዳዊ የ25 ዓመት አማካኝ ለማዘዋወር ከፍተኛ የሆነ ጥረት ማድረግ ጀምሯል። ቼልሲ እንደምናውቀው ከሮማን አብራሞቪች almost ስኬታማ ዓመታት በኋላ ሻምፒዮንስ ሊግን፣ ፕሪሚየር ሊግን አሳክቷል በሳቸው የባለ ሀብትነት ስር እንደምናውቀው። ሆኖም ከዩክሬን እና ራሽያ ጦርነት በኋላ በእንግሊዝ ሚዲያዎች በደረሰባቸው ከፍተኛ ጫና ራሽያዊ በመሆናቸው ክለቡን ለመሸጥ እንደተገደዱ እናውቃለን። አዲሱ ባለሀብት ደግሞ more ሮማን አብራሞቪች ተወዳጅ እንደሆኑ ይታወቃል በቼልሲ ደጋፊዎች። ያንን ቦታ ለመተካት ጥረት እያደረጉ ነው የሚገኙት። እርግጥ ቼልሲ ከሁሉም department ኦች አንጻር ስንመለከት በአሁኑ ሰዓት ክፍተት ያለበት የተከላካይ ስፍራ ላይ ነው። ምክንያቱም ሩዲገር እና ክሪስቴንሰንን ለቋል። እንዲሁም በቀጣይ አሎንሶ እና አዝፒሊኩዌታ ከቼልሲ ጋር እንደሚለያዩ ይጠበቃል። So ያንን ነው more ማጠናከር የሚጠበቅበት የሚመስለው። እስካሁን እንደተመለከትነው አንድ ተጫዋች ብቻ ነው ተከላካይ ስፍራ ላይ ያዘዋወረው፣ ሴኔጋላዊውን ተከላካይ ካሊዱ ኩሊባሊ ማለት ነው። ሆኖም midfield ላይም more ማጠናከር ይፈልጋል ቼልሲ። So ፍራንኪ ደዮንግ ደግሞ ቀዳሚ ምርጫው ነው። ማንቸስተር ዩናይትድ ግን ይህንን ተጫዋች more ለመጠቀም እና ለማዘዋወር ከፍተኛ እቅድ ያለው ይመስላል። በቀጣይ ጊዜያትም ደግሞ ያንኑ ዝውውር ለማጠናቀቅ እንደሚሰራ ይጠበቃል። ከዚህ በፊት ኤሪክ ቴንሃግ ከአንድ ወር በፊት ሲናገሩ እንደሰማነው midfield ላይ አዳዲስ ተጫዋቾችን እንፈልጋለን ብለዋል። ሆኖም ሁነኛ ተጫዋች እና more passer የሆነ ተጫዋች ነው የምንፈልገው፣ እንደዚህ አይነት ተጫዋች ደግሞ market ኡ ላይ ብዙ የለም ማለታቸው የሚታወስ ነው። ባለፉት የቅድመ ውድድር ዝግጅት ጨዋታዎች ላይ ማንቸስተር ዩናይትድ እንደተመለከትነው ስኮት ማክቶሚናይን እና ፍሬድን ነው midfield ላይ በተደጋጋሚ ሲጠቀም የተመለከትነው። በአትሌቲኮ ማድሪድ የተሸነፈበትን ጨዋታ ጨምሮ ማለት ነው። እነዚህን ተጫዋቾች ነው በአብዛኛው ማንቸስተር ዩናይትድ ሲጠቀም የተመለከትነው። እንዲሁም ክሪስቲያን ኤሪክሰንም በመጨረሻዎቹ ጨዋታዎች በተለይ እንደ double pivot ሆኖ ሲጫወት ተመልክተናል። በዛም deep lying midfielder አይነት ሚና ተሰጥቶት ሲጫወት ተመልክተናል። ኤሪክሰንም እንዲሁም ሌሎች ተጫዋቾችን ተመልክተናል። ጆኒ ቫንደቢክን ተመልክተናል። ቫንደቢክ እንደምናውቀው በአያክስ አምስተርዳም ከኤሪክ ቴንሃግ ጋር አብሮ የሰራ ተጫዋች እንደሆነ ይታወቃል። ይህ ሆላንዳዊ ተጫዋች ሆኖም በኦሌ ጉናር ሶልሻየር ጊዜ ወደ ማንቸስተር ዩናይትድ ከተዘዋወረ በኋላ ምንም የመሰለፍ እድል እንኳን ያልተሰጠው ወንበር አሟቂ የነበረ ተጫዋች እንደሆነ እናውቃለን። ሆኖም ግን ኤሪክ ቴንሃግ ከመጡ በኋላ እድል ሊሰጠው እንደሚችል ይጠበቃል። ያለፈውን ዓመት እንደምናስታውሰው ለኤቨርተን ተሰጥቶ በውሰት ማሳለፉ የሚታወስ ነው። ሆኖም ኤሪክ ቴንሃግ ከመጡ በኋላ ወዲያውኑ ነው ጠርተውት በ pre-season ይዘውት ሄደው በ pre-season ጨዋታዎች ላይ የተመለከትነው ማለት ነው። የተለያዩ ሌሎች ወጣት ተጫዋቾችንም ተመልክተናል። በማንቸስተር ዩናይትድ ቤት እንደ ዚዳን ኢቅባል ያሉ ተጫዋቾች በዚህ የቅድመ ውድድር ዝግጅት ተጫዋች ጨዋታ የተመለከትነው ነው። ይህ ገና ታዳጊ የሆነ የማንቸስተር ዩናይትድ አካዳሚ ውጤት እንደሆነ ይታወቃል። ይህ ተጫዋች የዘር ሀረጉ ከአረብ ከኢራቅ ሀገር የሚመዘዝ እንደሆነ ይታወቃል። አስደናቂ የሆነ ችሎታ ያለው ተጫዋች ነው። ሆኖም ግን ገና እንደመሆኑ እድሜው more skill ያለው እና ገና በማደግ ላይ የሚሆን ተጫዋች እንደሆነ ይታወቃል። So midfield ላይ ማንቸስተር ዩናይትድ still ክፍተት እንዳለበት እሙን ነው ማለት ይቻላል። ለዚህም ነው የፍራንኪ ደዮንግን ዝውውር አሁንም በስፋት እየሰራበት የሚገኘው። ሆኖም ተጫዋቹ ከማንቸስተር ዩናይትድ ይልቅ ወደ ቼልሲ ወይም ወደ ባየር ሙኒክ የመሄድ ፍላጎት እንዳለው እየተነገረ በመሆኑ ማንቸስተር ዩናይትድ ሌሎች አማራጮችን ለማየት እየተገደደ መሆኑ ነው እየተነገረ የሚገኘው። ማንቸስተር ዩናይትድ የፍራንኪ ደዮንግ ጉዳይ fail የሚያደርግ ከሆነ ሌሎች ተጫዋቾችን ለማዘዋወር እቅድ መጀመሩ እየተነገረ ነው የሚገኘው። ሁለት ተጫዋቾች ላይ ደግሞ በዋናነት አይኑን መጣሉ ተነግሯል። አንደኛው ማንቸስተር ዩናይትድ ትኩረቱን የጣለበት ተጫዋች ፖርቹጋላዊው የወልቭስ አማካኝ ሩበን ኒቬዝ ነው። ኒቬዝ እንደምናውቀው በእንግሊዝ ፕሪሚየር ሊግ ባለፉት አመታት ተመልክተኗል። በወልቨርሃምፕተን ቤት ይህ ተጫዋች እጅግ በጣም skill ያለው እና more ከኳስ ጋር comfortable የሆነ ተጫዋች እንደሆነ ተመልክተናል። More passer ነው ይህ ተጫዋች። እንደዚህ አይነት ያጨዋወት ስልት ያለው ተጫዋች ደግሞ ኤሪክ ቴንሃግ በጥብቅ እንደሚፈልጉ የሚታወቅ ነው። So የፍራንኪ ደዮንግ ዝውውር ጉዳይ fail የሚያደርግ ከሆነ ማንቸስተር ዩናይትድ ፖርቹጋላዊውን አማካኝ ሩበን ኔቬዝ ለማዘዋወር በአንደኛ እቅድነት የያዘው ተጫዋች ነው። ሌላኛው ደግሞ ቤልጂየማዊ የሌስተር ሲቲ አማካኝ ዮሪ ቴሊማስ እንደሆነ ተነግሯል። ቴሊማስን እርግጥ ከማንቸስተር ዩናይትድ በተጨማሪ አርሰናልም እንደሚፈልገው የምናውቀው ነው። So በቀጣይ ጊዜያት ማንቸስተር ዩናይትድ የእነዚህን ሁለት ተጫዋቾች ዝውውር እንደ አማራጭ ሊያይ እንደሚችል ነው እየተነገረ የሚገኘው፣ የፍራንኪ ደዮንግ ዝውውር ጉዳይ fail የሚያደርግበት ከሆነ ማለት ነው። የእንግሊዝ ፕሪሚየር ሊግ በዚህ ሳምንት እንደሚጀመር ይታወቃል። ማንቸስተር ዩናይትድ ደግሞ የመጀመሪያ ጨዋታውን ከብራይተን ኤንድ ሆቭ አልቢዮን ጋር ኦልድ ትራፎርድ ላይ ነው የመጀመሪያ ጨዋታውን የሚያደርገው። So ኤሪክ ቴንሃግ በመጀመሪያ ጨዋታቸው ከብራይተን ጋር ይፈተናሉ ተብሎ ይጠበቃል። በ pre-season ጨዋታዎች ላይ ማንቸስተር ዩናይትድን በስፋት እንደተመለከትነው more አብዛኞቹን ጨዋታዎች ቢያሸንፍም በተለይ ደግሞ የአትሌቲኮ ማድሪድ ጨዋታ ላይ እንደተመለከትነው ዩናይትድ ለ counter attack የሚጋለጥ ከሆነ ያንን defend ለማድረግ አንዳንድ ችግሮች ሊኖሩበት እንደሚችሉ ተመልክተናል። አትሌቲኮ ማድሪድ በዛ ጨዋታ ላይ እንደተመለከትነው ባለቀ ሰዓት ዣኦ ፌሊክስ ግብ አስቆጥሮ ማንቸስተር ዩናይትድ በተሸነፈበት የ pre-season ጨዋታ ማለት ነው፣ ኖርዌይ ላይ የተደረገው ጨዋታ አትሌቲኮ ማድሪድ እንደተጠበቀው ጥቅጥቅ ብሎ የመከላከል ጨዋታ ነው ሲከተል የነበረው። ዲዬጎ ሲሞኒ በዛ ጨዋታ ስር የምናውቀው አሰልጣኝ ነው። So ያንን የማንቸስተር ዩናይትድ ተጫዋቾች break አድርገው ለመግባት መቸገራቸውን በዛ ጨዋታ ላይ ተመልክተናል። በእንግሊዝ ፕሪሚየር ሊግ ደግሞ እንደምናውቀው በርካታ የመከላከል skill ያላቸው ትናንሽ ቡድኖች የሚመስሉ ክለቦችም እንዳሉ የምናውቀው ነው። ከዚህ በፊት በነበሩት ዓመታት እንደነ በርንሌ ያሉ ክለቦችን ተመልክተናል። ከፍተኛ የሆነ የ defensive organization ያላቸው፣ ግጭት ያለው አጨዋወት የሚከተሉ ክለቦች በእንግሊዝ ፕሪሚየር ሊግ ብዙ እንደሆኑ ይታወቃል። So እንደዛ አይነት የአጨዋወት ስልት የሚከተሉ ክለቦችን ማንቸስተር ዩናይትድ እንዴት dominate ሊያደርግ ይችላል የሚለውን እጅግ በጣም አነጋጋሪ ነው። ምክንያቱም በአትሌቲኮ ማድሪድ ጨዋታ specially እንደተመለከታችሁት አትሌቲኮ more እየተከላከለ በ counter attack ነበር ጨዋታውን ሲያሳልጥ የነበረው። ያንን ደግሞ የማንቸስተር ዩናይትድ specially ተከላካዮች ያንን በአግባቡ ተወጥተውታል ማለት ያስቸግራል። ተከላካይ ስፍራ ላይ እንደተመለከትነው ባለፉት ጨዋታዎች ላይ ማላሺያን ተጠቅመዋል ኤሪክ ቴንሃግ። ማላሺያ የግራ መስመሩ ከፌይኖርድ የፈረመው ተጫዋች modern የሚባል fullback እንደሆነ የምናውቀው ነው። ይህ ተጫዋች እጅግ በጣም ወደፊት እየሄደ የማጥቃት ላይ ትኩረት የሚያደርግ ተጫዋች እንደሆነ ነው ባለፉት ጨዋታዎች ላይ የተመለከትነው። እንደዛ አይነት አጨዋወት ደግሞ ለጥቃት የሚዳርግ ነው። ምክንያቱም ወደፊት more በተሳበ ቁጥር ከኋላ ትቶት የሚሄደው space ሰፊ እየሆነ ይመጣል ማለት ነው። መሀል ተከላካይ ላይ ያሉ ተከላካዮችና more defensive midfielder ኦች እነ ማክቶሚናይ ላይ ደግሞ ያንን ቦታ የመሸፈን ግዴታ ይኖርባቸዋል ማለት ነው። ያንን perfectly ሊሸፍን የሚችል ተጫዋች ማንቸስተር ዩናይትድ አለው የሚለው ደግሞ እጅግ በጣም አጠያያቂ ነው የሚሆነው። የመሀል ተከላካይ ስፍራ ላይ ማንቸስተር ዩናይትድ ምን አይነት አሰላለፍ ሊከተል እንደሚችል እስካሁን ግልጽ አይደለም። ሊሳንድሮ ማርቲኔዝ እንደሚሰለፍ ይጠበቃል። ሆኖም ከቫራን እና ከማጉየር ኤሪክ ቴንሃግ ማንን ሊመርጡ ይችላሉ የሚለው ግን አሁንም ቢሆን አጠያያቂ ነው። More ግን ባለፈው ጨዋታ እንደተመለከትነው ከራዮ ቫይካኖ ጋር ቫራንን በካፒቴንነት የመጀመሪያ አሰላለፍ ውስጥ አስገብተውት ተመልክተናል። ከዛ በፊት በነበሩ ጨዋታዎች በተለይ ደግሞ አውስትራሊያ ላይ በተደረጉት ጨዋታዎች ማጉዌርን ሲጠቀሙ እንደነበር እናስታውሳለን። ማጉዌር ካፒቴን ሆኖ እንደሚቀጥልም ሲናገሩ ነበር። ሆኖም ግን በስተመጨረሻ ላይ ፊታቸውን ወደ ቫራን ያዘዋወሩ ይመስላል። ሊሳንድሮ ማርቲኔዝ እና ቫራን መሀሉን የሚመሩት ከሆነ የመሀል ተከላካዩን more comfort ያለው ይመስላል ለማንቸስተር ዩናይትድ ከማጉዌር አንጻር ስንመለከተው። ማጉዌር ባለፉት ጊዜያት በተለይ ያለፈው ዓመት የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ከፍተኛ የሆኑ mistake ኦችን ሲሰራ እንደነበረ የተመለከትነው ነው። አሰልጣኙ more attacking football ለመጫወት ትኩረት የሚያደርጉ አሰልጣኝ እንደመሆናቸው ቡድኑ ወደፊት ጠጋ ብሎ የሚጫወት እንደሆነ ይጠበቃል። ያ ደግሞ ከኋላ ትቶት የሚሄደውን space ለመሸፈን የሚያስችሉ ተጫዋቾች፣ skill ያላቸው ተጫዋቾች እንደሚያስፈልጓቸው እሙን ነው። ቫራን ለዛ የሚሆን ተጫዋች ይመስላል። ቫራን እንደሚታወቀው ከፍተኛ የሆነ የ anticipation ወይም የመገመት፣ ኳስን የመገመት፣ ገና ተቃራኒ እግር ላይ ያለ ኳስን ገምቶ ሌሎች የተቃራኒ ቡድን አጥቂዎች ላይ አስፈላጊ የሆነ እርምጃ በመውሰድ የሚታወቅ ተጫዋች ነው። በተለይ ደግሞ በሪያል ማድሪድ እንደዚህ አይነት ተጫዋች እንደሆነ እናውቃለን ቫራን። So ለዚህ ለ anticipation የተሻለ ተጫዋች ይመስላል። ሆኖም ግን ማንቸስተር ዩናይትድ በተለይ መከላከሉ ላይ more ትኩረት አድርጎ መስራት እንዳለበት የሚጠበቅ ነው። የፍራንኪ ደዮንግ ዝውውር ደግሞ more ሊያጠናክር የሚችለው ያ ዝውውር ቢጠናቀቅም more attacking ኡ ላይ እንደሆነ ይታወቃል። ከዚህ በፊት የተከላካይ አማካይ ላይ ትንሽ እድሜው ከመግፋቱ በፊት ማቲች ጥሩ ተጫዋች እንደነበረ እናስታውሳለን። አሁን ግን ሚናው ሁሉ ወደ እነ ማክቶሚናይ እና ፍሬድ የሚጣል ይመስላል በዚህ አመት ማለት ነው። እንግዲህ በቀጣይ ጨዋታዎች ላይ ማንቸስተር ዩናይትድን የምንመለከት ይሆናል። አርሰናል ሚኬል አርቴታን ከሾመ በኋላ መነቃቃት ላይ የሚገኝ ቡድን እንደሆነ ይታወቃል። መድፈኞቹ ባለፈው አመት በሚኬል አርቴታ ስር በተለይ ደግሞ more አርሰናል የሚታወቅበትን typical የሆነ football ለመጫወት እንደሞከሩ ተመልክተናል። ምንም እንኳን እምብዛም ስኬታማ መሆን ባይችሉም ግን ከኡናይ ኤምሬ ይከተሉት ከነበሩት የአጨዋወት ስልት፣ ማለትም more መከላከል ላይ ትኩረት ካደረገ ስልት አርቴታ የተለየ አጨዋወት፣ ball possession based የሆነ አጨዋወት ሲከተል እንደነበረ ተመልክተናል። በቅድመ ውድድር ዝግጅት ጨዋታዎችም አርቴታ አርሰናልን more እንዳጠናከረው ነው የተመለከትነው። አርሰናል በርካታ ጨዋታዎችን ማሸነፉን ተመልክተናል። በኤምሬትስ ካፕም ባለፈው ሳምንት ማለት ነው ከሲቪያ ጋር በነበረ ጨዋታ 6-0 በሆነ ውጤት ማሸነፉን ተመልክተናል። ጋብርኤል ሄሱስ ሀትሪክ በሰራበት ጨዋታ ማለት ነው። መድፈኞቹ በዚህ አመት more ተጠናክረው ለመቀጠል እየሰሩ ነው የሚገኙት። አርሰናል እንደምናውቀው በዚህ የዝውውር መስኮት በርከት ያሉ ተጫዋቾችን ነው ያዘዋወረው። እነ ጋብርኤል ሄሱስን፣ ማርኪኒዮስን፣ ፋቢዮ ቪዬራን፣ ኦሌክሳንደር ዚንቼንኮን፣ ማት ተርነርን ማዘዋወር ችሏል በዚህ የዝውውር መስኮት እንደምናውቀው። So በቀጣይ ጊዜያትም ደግሞ አርሰናል more ሊጠናከር እንደሚችል ነው የሚጠበቀው። በትናንትናው ዕለት ይፋ በሆነ መረጃ ደግሞ በቀጣይ የአርሰናል አምበል ሆኖ የሚቀጥለው ተጫዋች ማርቲን ኦዴጋርድ እንደሆነ ተነግሯል። ኦዴጋርድ እንደምናውቀው ብዙ ሲወራለት የነበረ ተጫዋች ነው። በተለይ ደግሞ ወደ ሪያል ማድሪድ ከመጓዙ በፊት እንደምታውቁት ቀጣዩ ክሪስቲያኖ ሮናልዶ፣ ብዙ ወሬ ብቻ ሊዮኔል ሜሲ እየተባለ ብዙ ሲወራለት የነበረ ተጫዋች ነው። ወደ ሪያል ማድሪድ ከተጓዘ በኋላ ግን ሕይወት ከብዶት የነበረ ቢሆንም ከዛ ወደ ሀገሩ ኖርዌይ ተጉዞ በመቀጠል ደግሞ ወደ አርሰናል ከመጣ በኋላ አስደናቂ አመትን እያሳለፈ ነው የሚገኘው። ይህ ተጫዋች ከፍተኛ የሆነ የ passing skill ያለው midfielder እንደሆነ እናውቃለን። ገና ወጣት የሆነ ተጫዋች ቢሆንም ከዣካ ተነጥቆ የአምበልነት ሚናው ለዚህ ተጫዋች እንደተሰጠው እየተነገረ ነው የሚገኘው። በትናንትናው ዕለትም አርሰናል ማርቲን ኦዴጋርድ ቀጣዩ አምበል ሊሆን እንደሚችል ይፋ አድርጓል። በቀጣይ ጨዋታዎች እንግዲህ አርሰናል አርብ ነው የእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታውን ሴልኸርስት ፓርክ በመጓዝ ከክሪስታል ፓላስ ጋር የሚያደርገው፣ በቀድሞ ተጫዋቹ ፓትሪክ ቪዬራ ከሚሰለጥነው ክሪስታል ፓላስ ጋር ማለት ነው። በእነዚህ ጨዋታዎች ላይ አርሰናል የተለያዩ ተጫዋቾችን ሊጠቀም እንደሚችል ይጠበቃል። ጋብርኤል ማርቲኔሊ የተለየ ሚና ሊሰጠው እንደሚችል እየተነገረ ነው የሚገኘው። ማርቲኔሊን አርቴታ በቋሚነት በቀጣይ ዓመት የሚጠቀመው ተጫዋች እንደሆነ ነው እየተነገረ የሚገኘው። ይህ ብራዚላዊ ከፍተኛ የሆነ skill ያለው ተጫዋች እንደሆነ የምናውቀው ነው። በተለይ ደግሞ ለ counter attack ጨዋታዎች speed ያለው ተጫዋች እንደመሆኑ more የሚጠቅም ተጫዋች እንደሆነ ይነገራል። አርሰናልም ይህንን ተጫዋች በሴልኸርስት ፓርኩ ጨዋታ ጨምሮ በዚህ season more ሊጠቀምበት የሚችል ተጫዋች እንደሆነ ነው እየተነገረ የሚገኘው። በሌላ አነጋጋሪ ዜና ደግሞ አርሰናል በ training ሜዳ ላይ አንድ የተከሰተ ነገር ነበረ። ሚኬል አርቴታ ተጫዋቾቹን በሚያሰለጥንበት ጊዜ የሊቨርፑልን anthem፣ የምታውቁት ይሄ "You Will Never Walk Alone" የሚለውን መዝሙር ተከፍቶ የአርሰናል ተጫዋቾች training ሜዳ ላይ ሲሰለጥኑ ታይቷል። እንደ background ተደርጎ ማለት ነው። ያ ደግሞ እጅግ በጣም አነጋጋሪ ሆኗል ማለት ነው። እንግሊዛዊው አማካኝ ፊል ፎደን በማንቸስተር ሲቲ ለረጅም ዓመታት ከዚህ በኋላ የሚያቆየውን ኮንትራት እንደፈረመ ተነግሯል። በአዲሱ ኮንትራቱ መሰረትም ሳምንታዊ 225 ሺህ ፓውንድ በማንቸስተር ሲቲ እንደሚከፈለው ተነግሯል። ይህ ተጫዋች እንግዲህ ባለፉት ጊዜያት በማንቸስተር ሲቲ ቤት ተቀይሮ በመግባት ተጽዕኖ ፈጣሪ እንደሆነ ተጫዋች እንደሆነ ተመልክተናል። More ፍጥነት ያለው ተጫዋች ነው ይህ ተጫዋች እና more ለ ball possession የሚመች ተጫዋች እንደሆነ ባለፉት ጊዜያት ተመልክተናል። ተጫዋቹ more ለ pressing የሚሆን ተጫዋች እንደሆነም ተመልክተናል። ፔፕ ጓርዲዮላ በተለይ ደግሞ በሁለተኛ አጋማሾች ላይ ይህንን ተጫዋች በመቀየር ለረጅም ጊዜ ሲያጫውተው እንደነበር እናስታውሳለን። ይህ ገና 22 ዓመቱ ላይ የሚገኝ ተጫዋች ነው ፊል ፎደን። So በቀጣይ ጊዜያትም በማንቸስተር ሲቲ ለመቆየት አዲስ ኮንትራት ፈርሟል። አማዞን የተሰኘው ተቋም እንግዲህ ከቅርብ ጊዜ ወዲህ ምናልባት እየተመለከታችሁ ከሆነ All or Nothing የሚል ክለቦች ከሜዳ ውጪ ማለትም በመልበሻ ቤት ያላቸውን ሁሉንም ነገር እየቀረጸ የአሰልጣኞችን፣ የተጫዋቾችን reaction እንዲሁም training ሜዳ ላይ ያሉ ነገሮችን እየቀረጸ ማውጣት ጀምሯል። በየአመቱ የምታስታውሱ ከሆነ የማንቸስተር ሲቲ በተለይ እጅግ በጣም አነጋጋሪ ነበር። የማንቸስተር ሲቲ All or Nothing የሚለው documentary ማለት ነው። በዚህ አመት ደግሞ ተረኛው አርሰናል ሆኗል። ያለፈው አመት የ21-22 season አርሰናል ላይ ትኩረት ያደረገ documentary በሶስት ክፍል በትናንትናው ዕለት ወጥቷል። All or Nothing የሚለው documentary ማለት ነው። በዚህ documentary ላይም ከሜዳ ውጪ ያሉ ብዙ ነገሮች ወጥተዋል ማለት ይቻላል። እንደምታውቁት በአውሮፓ ዋንጫ ላይ እንግሊዝ በጣሊያን ተሸንፋ ነበረ በፔናልቲ የጨዋታዎች ላይ፣ በፍጻሜ ጨዋታ ላይ። በዛ ላይ በፔናልቲ ያመከኑ ተጫዋቾች ነበሩ። በአብዛኞቹ ጥቁር ተጫዋቾች እንደነበሩ እናስታውሳለን። እነ ጄደን ሳንቾ፣ ቡካዮ ሳካ ነበር ያመከኑት እንደምናስታውሰው ፔናልቲውን። በዛም ከፍተኛ የሆነ የዘረኝነት ጥቃት በተለይ ደግሞ በ social media ዎችም ጭምር ሲደርስባቸው እንደነበረ እናስታውሳለን። ቡካዮ ሳካ ወደ አርሰናል training ሲመለስ የነበረውን feeling በካሜራው ላይ ይታያል። በርካታ ተጫዋቾች ሲያጽናኑት እንደነበረ ይታያል። የሚያለቅስበት moment ም ነበር ያለው። እንዲሁም በርካታ ነገሮች ምናልባት የማግኘት access ካላችሁ ይህንን documentary እንድታዩት እንመክራለን። እኛም ለምሳሌ በ North London derby ወይም የሰሜን ለንደን ደርቢ ከቶተንሃም ጋር በነበረው ጨዋታ አርሰናል እንዳሸነፈ እናስታውሳለን እና ከዛ ጨዋታ በኋላ የነበረው feeling፣ የተጫዋቾች reaction፣ በተለይ እነ ስሚዝ ሮው እና ቡካዮ ሳካ በጨዋታው ላይ ግብ ያስቆጠሩ ተጫዋቾች በመልበሻ ቤት የነበራቸው reaction አለ። ስለነ ፔር ኤምሪክ ኦባማያንግ moment አለ። እንዲሁም እነ አርቴታ በመልበሻ ክፍል ውስጥ እንዴት coach እንደሚያደርጉ ተጫዋቾቻቸውን ብዙ አይነት ነገር አሉ እና የማግኘት access ካላችሁ All or Nothing የሚለውን documentary እንድትመለከቱት እንጋብዛለን። የመጀመሪያዎቹ ሶስት ክፍሎችም ተለቀዋል እና more ይሄንን እንድትመለከቱት እንጋብዛለን። የክሪስቲያኖ ሮናልዶ እና የማንቸስተር ዩናይትድ ጉዳይ አሁንም ብዙ መነጋገሪያ እየሆነ ያለ ጉዳይ ሆኗል። ፖርቹጋላዊው ተጫዋች እንደምናውቀው በቅድመ ውድድር ዝግጅት ጨዋታዎች ላይ በማንቸስተር ዩናይትድ አልተጫወተም ነበር ከመጨረሻው የራዮ ቫይካኖ ጨዋታ ውጪ ማለት ነው። ዩናይትድ ወደ ኤዥያ፣ አውስትራሊያ እንዲሁም አውሮፓ ባደረጋቸው tour ኦች ውስጥ ይህ ተጫዋች እንዳልነበረ እናስታውሳለን። ኤሪክ ቴንሃግን በተደጋጋሚ የዚህም ምክንያት ሲጠየቁ ሮናልዶ በክለቡ እንደሚቆይ ግን በቤተሰብ ችግር ምክንያት ክለቡን እንዳልተቀላቀለ ሲናገሩ እንደነበር የምናስታውሰው ነው።
ሆኖም በስተመጨረሻ በኦልድ ትራፎርድ በተደረገው ጨዋታ ከራዮ ቫይካኖ ጋር ተጫዋቹ በመጀመሪያው አጋማሽ ላይ መጫወቱን ተመልክተናል። ከዛም half ላይ ሲቀየር ጨዋታውን አቋርጦ ወደ ቤቱ እንደሄደ የምናስታውሰው ነው። በዚህም በርካታ ትችት ሲቀርብበት እንደነበረ ይታወሳል። ማንቸስተር ዩናይትድ የአንድ አመት ኮንትራት ስላለው ክርስቲያኖ ተጫዋቹን በኦልድ ትራፎርድ ለማቆየት ፍላጎት እንዳለው ነው እየተነገረ የቆየው። እንደምናስታውሰው ከዚህ በፊት ክርስቲያኖ ሮናልዶን ለማዘዋወር በተለይም ደግሞ ከሳውዲ አረቢያ አንድ ክለብ ጠይቆ እንደነበር እናስታውሳለን። ለ2 season ብቻ ለክርስቲያኖ 250 ሚሊዮን ፓውንድ ለመክፈል ቃል የገባ ክለብ ነበረ። ሆኖም ክርስቲያኖ በትልቅ ደረጃ የመጫወት አቅም አለኝ ብሎ አሁንም ስለሚያስብ ያንን ውል አልተቀበለም ነበር። ከማንቸስተር ዩናይትድ አሁንም መልቀቅ የሚፈልግበት ምክንያትም በተደጋጋሚ እንደተነገረው ሮናልዶ በሻምፒየንስ ሊግ ለሚሳተፍ ክለብ የመጫወት ፍላጎት እንዳለው ስለሆነ ተነግሯል። እንደሚታወሰው ከራዮ ቫይካኖ ጨዋታ በፊት ወደ ካሪንግተን የልምምድ ማዕከል መጥቶ ነበር። እዛ ላይ ግን ሲመጣ ከወኪሉ ዦርጌ ሜንዴዝ ጋር ነበር ክርስቲያኖ የመጣው። በዛም ከማንቸስተር ዩናይትድ የበላይ አመራሮች ጋር ዦርጌ ሜንዴዝ መነጋገሩ ሲዘገብ ቆይቷል። ዋነኛም የንግግሩ ዓላማ ከክለቡ መልቀቅ እንደሚፈልግ ነበር ክርስቲያኖ የነገራቸው። በራዮ ቫይካኖ ጨዋታ ላይ አጋማሽ ላይም ወደ ጨዋታውን አቋርጦ ወደ ቤቱ መጓዙም የዚህ አንድ ጠቋሚ እንደሆነ ነው እየተነገረ የሚገኘው። ሆኖም ግን አሁንም ቢሆን ማንቸስተር ዩናይትድ ተጫዋቹን በኦልድ ትራፎርድ የማቆየት ፍላጎት አለው። ዩናይትድ ግን በዝውውር ዜናዎች ከተለያዩ አጥቂዎች ጋር አሁንም ስሙ መያያዝ ጀምሯል። 90 Minutes እንደዘገበው ከሆነ ማንቸስተር ዩናይትድ የ35 ዓመቱን እንግሊዛዊ አጥቂ ጄሚ ቫርዲ የማዘዋወር ፍላጎት እንዳለው ተነግሯል። ቫርዲ እንደምናውቀው በተለይም ደግሞ በ2014 season ላይ፣ 2014-15 season ላይ ሌስተር ሲቲ ሻምፒዮን በነበረበት ጊዜ በተለይ ከፍተኛ የሆነ ሚና የነበረው ተጫዋች እንደሆነ እናውቃለን። ከፍተኛ የሆነ speed ያለው ተጫዋች ነው። አሁንም የ35 ዓመት ተጫዋች አይመስልም። ይህ ተጫዋች አሁን በኪንግ ፓወር የአንድ አመት ውል ብቻ ነው የሚቀረው። So ይህንን አመት የሚያጠናቅቅ ከሆነ፣ ሌስተር የሚሸጠው ከሆነ በቀጣይ አመት free agent ይሆናል። So በዚህ የዝውውር መስኮት የሚገዛው ክለብ የሚኖር ከሆነ የመሸጥ እድሉ ሰፊ ይመስላል። ከማንቸስተር ዩናይትድ በተጨማሪ ቼልሲም የተጫዋቹ ፈላጊ እንደሆነ ነው እየተነገረ የሚገኝ። ሊቨርፑል የርገን ክሎፕን ከሾመ በኋላ በእንግሊዝ እግር ኳስ ውስጥ የቀደመ ስሙን ለመመለስ እየተጋ ያለ ክለብ እንደሆነ ይታወቃል። እኚህ ጀርመናዊ የ gegenpressing አባት የሚባሉ አሰልጣኝ በተለይ ደግሞ በቦሩሲያ ዶርትመንድ እጅግ በጣም አስደናቂ ጊዜን ያሳለፉ አሰልጣኝ እንደሆኑ የምናውቃቸው ነው። በተለይ የባየር ሙኒክን dominance በመስበር ቡንደስሊጋውን ማሳካት የቻሉ አሰልጣኝ እንደሆኑ እናውቃለን። በትንሽ በጀት ማለት ነው። እንዲሁም በሻምፒየንስ ሊግ የፍጻሜ ጨዋታ አንድ ጊዜ ከባየር ሙኒክ ጋር ማለት ነው ለፍጻሜ ደርሰው በስተመጨረሻ ሰዓት ላይ ሩበን ባስቆጠረው ጎል ባየር ሙኒክ እንዳሸነፈ የምናስታውሰው ነው በወቅቱ። So ወደ ሊቨርፑል ከመጡ በኋላ ደግሞ የርገን ክሎፕ የተለያዩ ስራዎችን በመስራት ላይ ነው የሚገኙት። ሊቨርፑል ለእኚህ አሰልጣኝ 4 አመት ነበር ኮንትራት የሰጣቸው በመጡ ጊዜ። በኋላ ግን ያ ኮንትራት ተራዝሞ እስካሁን ድረስ ቆይተዋል ማለት ነው። አሰልጣኙ ባለፉት ጊዜያት በእንግሊዝ ፕሪሚየር ሊግ፣ በሻምፒየንስ ሊግ፣ በኮሚኒቲ ሺልድ፣ በኤፍኤ ካፕ፣ በሁሉም ዋንጫዎች፣ በሱፐር ካፕ ሊቨርፑል ዋንጫዎችን እንዲያሳካ ያደረጉ ትልቅ አሰልጣኝ ናቸው። ከቅርብ ጊዜ ወዲህ ደግሞ ሊቨርፑል more ከማንቸስተር ሲቲ ጋር ያለው ፉክክር tight እየሆነ መምጣቱን እየተመለከትን ነው። በተለይ እሳቸው ከመጡ በኋላ ባለፈው ዓመት እንደምናስታውሰው በመጨረሻ ጨዋታ ላይ ነበር ሊቨርፑል ዋንጫውን ያጣው የእንግሊዝ ፕሪሚየር ሊግን። በዚህ የዝውውር መስኮት ሊቨርፑል እንደምናውቀው ሳዲዮ ማኔን ሸኝቷል። በምትኩ ደግሞ የተለያዩ ተጫዋቾችን ያዘዋወረ ሲሆን በተለይ ደግሞ ዳርዊን ኑኔዝን ከቤኔፊካ በ64 ሚሊዮን ፓውንድ ማዘዋወሩን ተመልክተናል። ይህ ተጫዋች ኡራጓዊው የ23 ዓመት አጥቂ ማለት ነው። እጅግ በጣም ግዝፈት ያለው እና more ለ pressing የሚሆን ተጫዋች እንደሆነ ባለፉት ጨዋታዎች ላይ ተመልክተናል። እርግጥ በ pre-season ጨዋታዎች ላይ ሲተች ነበር ዳርዊን ኑኔዝ፣ በተለይ ከሬድ ቡል ሳልዝበርግ ጋር በነበረው ጨዋታ በነበረው performance ሲተች እንደነበረ እናስታውሳለን። ሆኖም በኮሚኒቲ ሺልድ ጨዋታ ይህ ተጫዋች እጅግ በጣም አስደናቂ ችሎታውን አሳይቷል ማለት ይቻላል። 58ኛው ደቂቃ ላይ ነበረ ሮበርቶ ፈርሚኖን ተክቶ የገባው። እንደምናስታውሰው በዛ ጨዋታ ላይ ሊቨርፑል more ከጨዋታው መጀመር እስከ መጠናቀቂያው ድረስ ማንቸስተር ሲቲን በሁሉም ነገር በልጦ ነው ያሸነፈው ማለት ይቻላል። Second half ላይ የመጀመሪያዎቹ ደቂቃዎች ላይ ማንቸስተር ሲቲ በመጠኑ ለመንቀሳቀስ ሞክሮ ነበር እንጂ በአጠቃላይ ጨዋታዎች ስንመለከተው ደካማ ነበረ ማንቸስተር ሲቲ። በዚህ ጨዋታ ላይ ፈርሚኖን ተክቶ ከገባ በኋላ ዳርዊን ኑኔዝ ጥሩ እንቅስቃሴ ማሳየቱን ተመልክተናል። ሁለት ለግብ የሚሆኑ ኳሶችን አምክኗል። ሆኖም ግን ፔናልቲ እንዲገኝ ምክንያት የሆነው እሱ እንደሆነ እናውቃለን። በእጅ እንዲነካ በማድረግ እንዲሁም ደግሞ የአንድ ግብ ደግሞ ማስቆጠሩን ተመልክተናል ማለት ነው በጨዋታው። አሁን ብዙዎችን እያነጋገረ የሚገኘው ነገር ዳርዊን ኑኔዝ ወደ ሊቨርፑል ከመጣ በኋላ በቋሚነት ይሰለፋል ወይስ ፈርሚኖ ይሰለፋል የሚለው ጉዳይ ነው። ሮበርቶ ፈርሚኖ እንደምናውቀው በሊቨርፑል ቤት ባለፉት ዓመታት የየርገን ክሎፕ ቁልፍ ሰው ነው የነበረው። በተለይ ደግሞ ከማኔና ሳላህ ጋር 2018 ላይ የነበራቸውን ጥምረት ሁላችንም የምናስታውሰው ነው። ይህ ተጫዋች በሊቨርፑል ቤት ስኬታማ ጊዜያትን ነው ያሳለፈው። ሆኖም ያለፉትን አመታት፣ specially ያለፈውን አመት እንዲሁም 2 አመት በአጠቃላይ ስንመለከተው እየተዳከመ ነው የሚገኘው ፈርሚኖ ማለት ይቻላል። ከአጥቂ partner ኦቹ ከሆኑት ከሳዲዮ ማኔና ከሳላህ ጋር ስናነጻጽረው ደካማ ጊዜያትን ነው ያሳለፈው ይህ ተጫዋች። ባለፈው አመት ደግሞ ዲዬጎ ዦታ ከመጣ በኋላ በተደጋጋሚ ለ bench ለመሆን ተገዶ ነበር እንደምናውቀው። በዚህም ምክንያት የዳርዊን ኑኔዝንም ጭምር አሁን መምጣት ተከትሎ ዦታ እያለ ዳርዊን ኑኔዝ መምጣቱ ይህን ተጫዋች ከሊቨርፑል ጋር እንዲለያይ ምክንያት የሆነ በስፋት ሲዘገብ እንደሆነ እንደነበር እናስታውሳለን። በተለይ ደግሞ ኒውካስትል ዩናይትድ እና ዩቬንትስ ተጫዋቹን ለማዘዋወር ፍላጎት እንዳላቸው ሲነገር ቆይቷል። ሆኖም የርገን ክሎፕ ግን ብራዚላዊው የ30 ዓመት አጥቂ በሊቨርፑል እንደሚቆይ አረጋግጠዋል። አሁን ከዳርዊን ኑኔዝ እና ከፈርሚኖ እንዲሁም ከዦታ ማንን ይመርጣሉ የሚለው ግን እጅግ በጣም የሚጠበቅ ነው የሚሆነው። ሊቨርፑል የእንግሊዝ ፕሪሚየር ሊግ ጨዋታውን ከፉልሃም ጋር ነው የሚጀምረው እና በዚህ ጨዋታ ላይ ዳርዊን ኑኔዝ የመጀመሪያው ተሰላፊ ሊሆን እንደሚችል ነው የሚጠበቀው። ሊቨርፑል ባለፈው ጨዋታ ላይም እንደተመለከትነው በኮሚኒቲ ሺልድ ጨዋታ ላይ ማለት ነው ከፍተኛ የሆነ intensity ያለው football ሲጫወት ነው የነበረው እንደተለመደው ማለት ነው። እና ሮበርትሰን እና ትሬንት አርኖልድ ወደፊት በደንብ እየተሳቡ ከነ ሳላህ ጋር እንዲሁም ከዲያዝ ጋር connect ለማድረግ ሲሞክሩ ነበር። በዚህ ጨዋታ ላይም ሊቨርፑል more የሚጠበቀውን ሊቨርፑል የተመለከትነው ማለት ይቻላል። More ለ pressing desire ያለውን ቡድን ተመልክተናል። ያ ደግሞ እንደሚቀጥል ይጠበቃል። ለዚህ ደግሞ ዳርዊን ኑኔዝ ሁነኛ partner ይመስላል። በኮሚኒቲ ሺልድ ጨዋታ ላይ እንደተመለከትነው ይህ ተጫዋች ተከላካዮችን የሚያስጨንቅ አይነት ተጫዋች እንደሆነ ተመልክተናል። ዲያዝ ደግሞ በመስመር ላይ አለ፣ እንግዲህ 90 ደቂቃ የሚሟሟትና ምንም የማይደክም ተጫዋች አለ። So ከሱም ጋር ያለው ጥምረት፣ ይህ የላቲን አሜሪካ ጥምረት የሚጠበቅ ነው የሚሆኑ። ዳርዊን ኑኔዝ በቀጣይ በሊቨርፑል ቤት በቋሚነት ሊሰለፍ እንደሚችል ይጠበቃል። ሮበርቶ ፈርሚኖ bench ሊሆን እንደሚችል ነው የሚጠበቀው። Performance ኡን more የሚያሻሽል ከሆነ ግን እንደተመለከትነው ኳሶችን miss ም ያደርጋል ዳርዊን ኑኔዝ። ያንን ደግሞ more ማስተካከል እንዳለበት የሚጠበቅ ነው። ይህ ተጫዋች እንግዲህ ሌላኛውን ኡራጓዊ ለማስታወስ ነው ወደ አንፊልድ የመጣው። ከዚህ በፊት እንደምናስታውሰው በተለይ በብሬንደን ሮጀርስ ጊዜ ሉዊስ ሱዋሬዝ በሊቨርፑል ቤት ያሳየውን አስደናቂ performance እናስታውሳለን። So ይህም ተጫዋች አሁን ወደ አንፊልድ መጥቶ የሊቨርፑል ደጋፊዎች በትውስታ ወደኋላ እየመለሳቸው ይገኛል። ሊቨርፑል በተለይ ደግሞ ከማንቸስተር ሲቲ ጋር የሚኖረው ፉክክር በቀጣይ season የሚጠበቅ ነው የሚሆነው። ምንም እንኳን ሲቲን dominant ሆኖ ቢያሸንፍም በኮሚኒቲ ሺልድ፣ በእንግሊዝ ፕሪሚየር ሊግ ግን ሲቲ more ተጠናክሮ ሊመጣ እንደሚችል ነው የሚጠበቀው።
ውድ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። እስከ መጨረሻው አብራችሁን ስለሆናችሁ እያመሰገንን አሁንም ቻናላችንን subscribe ማድረግ አይርሱ እንላለን። እናመሰግናለን።